ይሄ ጥላ ይባላል። ስዕል ስትስይ ይበልጥ ያሳምረዋል።
ምን? ለምንድን?
ማለቴ ስዕል ስትስይ እውነተኛ ያስመስለዋል።
በጣም ያምራል።
አንቺ ስለሳልሽው ነው የኔ ቆንጆ ልጅ። አዎ፣ ጣሪያው ምን አይነት ቀለም እንዲቀባ ነው የምትፈልጊው? አስበሽበታል?
እንደዚህ አይነት ቤት ይሁን። የዚህ ቤት ቀለም ምን አይነት ነው?
ኦ፣ እሺ በቃ እንደዛ እናድርገው። ይኸውልሽ እዚህ ጋር ባዶ ይሁን። እሺ፣ እኔን አንቺንና አባትሽን ልክ እንደዚህ ጣሪያው ላይ እንሳልና እግራችንን እናወዛውዘው። ምን ይመስልሻል?
እሺ፣ ደግሞ ስዕሉ ላይ ወንድሜን ቀለሙን እኔ ልቀባው።
እሺ፣ እንደሱ እናድርግ። እንዴ መቼ መተህ ነው? ቆይ
በእርግጥ እውነት ለመናገር ትንሽ ቆየው ከመጣሁ።
ትንሽ። እሺ፣
ምን እያደረጋችሁ ነው?
እንጂ ተቀበይኝ።
ደህና ናችሁ?
እያባዬ ቤታችን ነው፣ ግን ደግሞ ገና አላለቀም።
እስኪ ሊዮ ኦ በጣም ያምራል። ገና ትቀቡታላችሁ አይደል?
አሁን እንቀባዋለን።
ይህንን ውሰጂውና መሳልሽን ቀጥይ።
እሺ፣ ክፍሌ ሄጄ እቀጥለዋለሁ።
እሺ ውዴ።
እና ምን አደረግሽ?
ምንም አላደረግኩም። እዚሁ ቤት ነበርኩ። ባይሆን ወደ ሱቅ ሄጄ ከቦራ ጋር ስለ ውሉ አንዳንድ ነገሮችን ማውራት ፈልጌ ነበር።
ካፍቴሪያውን አንቺ ልትሰሪበት ነው እንዴ?
አይ እንደዛ አይደለም፣ በፍጹም። እርግዝና ማሳለፍ የምፈልገው ከአንተና ከልጄ ጋር አንድ ላይ በመሆን ነው። እንደዛ ይሻላል። ባለፈው በጣም ብዙ ስራ ትሰራ ነበር። በአሁኑ ግን እያረፍኩኝ ከዛ መዝናናት ነው የምፈልገው።
ማቪ ታውቂያለሽ፣ ምንም ነገር ብትፈልጊ እኔ ከጎንሽ ነኝ። እሺ?
አውቃለሁ።
አልዋሽም። እንደምታውቂው የሜሌክን ልጅነት አላውቀው። እናም ልጅ እናት ሆድ ውስጥ ሆኖ እንዴት እንደሚያድግ ምንም አላውቅም። ከአንቺም ከልጆቼም ጋር ጊዜ ማሳለፍ ፈልጋለሁ።
በጊዜ የመጣሁ ለዚህ ነው።
መጀመሪያ እናቴ ቤት ሄድኩኝ። ከዛ ወደ ወይራ እርሻ ሄጄ ከዛን ወደ ቤት መጣሁ።
ስለዚህ እናትህን አግኝታት ነበር?
አዎ እናቴን አግኝቻት ነበር። በጣም ደስ ብሏታል። ከአንቺ ጋር በደንብ መታወቅ ትፈልጋለች። ልጅ ልትወልጂ ስለሆነ ደስ ብሏታል። እንደዚህ ስትሆን ባላያትም በእጅግ በጣም ተደስታለች።
በጣም አሪፍ። እሺ፣ ስለ ዛህራና ካብሩክስ ምን እያለች ነው?
አሁንም ድርቅ እንዳለች ናት፣ ግን እንደ ሰርጉ ጊዜ አትሆንም። ታውቂያለሽ፣ እንዴት ብላ እንደዚህ አይነት አስተሳሰብ ውስጥ እንደገባችም አላውቅም።
አዝና ነው የሚሆነው። በተናገረችው ነገር ይደብራታል። ምንም ቢሆን እኮ ትልቅ ሰው ናት ሳንጃር። ከልጆቿ ጋር መጣላት ለእሷ ቀላል ነገር አይደለም። እና ሁላችሁም እዛ ቤት ውስጥ ነው የኖራችሁት እና እሱ ይናፍቃታል።
ሀሊሴ ምን እንዳለች ታውቂያለሽ? እማዬ ሀሊሴ ኤፌ ከኔጅዴት ጋር ወጥ ቤት ውስጥ እራታቸውን በሉ።
ኦ፣ ስለዚህ ብቸኝነት በጣም እየተሰማት ነው ማለት ነው። ሳንጃር፣ ወደ እሷ ቤት እንሂድ እንዴ? ሁሉም ነገር ያልፋል። ምናልባት እኮ ወደፊት ይሄ ጊዜ ሊቆጨን ይችላል።
አዎ እሱስ ልክ ነሽ፣ ግን እናቴን ማመን አልችልም ማቪ። ብዙ ምቾት አይሰማኝም። ለአንቺ መናገር አልችልም፣ ግን ምቾት አይሰማኝም።
አዎ መጥፎ ነገሮች ተፈጥረዋል። እኔም እንዳልጎዳ ትፈልጋለህ። ግን እንደኔ ከእናትህ ጋር የሚያስማማኝ የሆነ ነገር ማግኘት እችላለሁ። ለአንተና ለልጆቻችን ስል ይህንን ነገር መሞከር እፈልጋለሁ። ለትንሽ ጊዜ እዛ ቤት እንኖር እንዴ? ምን ትላለህ?
ወይዘሮ አሊሴ ሰበብሽን መስማት አልፈልግም። እዛ ቤት ውስጥ መኖር ይጀምራሉ ወይስ አይጀምሩ? በቃ ነገር አታርዝሚ።
አዳምጠኝ አቶ ሴዳት፣ እኔ የአንተ ተቀጣሪም ሆነ እኩያ አይደለሁም። ከእኔ ጋር በስርዓት አውራ። ነገሩን ለእኔ ተወው ብዬሃለሁ። ለእኔ ተወው። የማደርገውን አውቃለሁ።
እስኪ እንደሚሉት ጀግና ከሆንሽ እናያለን። የኤፌ ሴት። እሺ፣ እንደዚህ ብለው ነው የሚጠሩሽ አይደል? እስኪ የኤፌ ሴት ምን ያህል ኃያል እንደሆነች እናያለን።
ትሰማኛለህ? ስለ ኤፌ ሴትነቴ ማረጋገጥ ያንተ ቦታ አይደለም። እንዳትደውልልኝ ብዬ ነበር። አዲስ ነገር ሲኖር ራሴ ደውዬ እነግርሃለሁ።
ሴዳት፣ ወይዘሮ ሀሊሴ ነገሩን ለእኔ ተወው ካለች ተረጋግታ ታሳካዋለች። እባክህ ትዕግስት ይኑርህ። ራስህን በሌሎች ስራዎች ጥመድ። ቆይ እንዴት ነው ከዱዱ ጋር እራት ነበር አይደለ? ጥሩ ነበር።
ዱዱ ንገረኝ እስኪ፣ ልጅቷ ብልህ ናት ብለኸኝ ነበር፣ ግን ሞኝ ነገር ናት ሳያት። ማን እንደሆንኩ ራሱ አታውቅም። እና ደግሞ ሲመስለኝ በቀላሉ የምትገኝ አይነት ሰው ናት። እውነት ለመናገር ድል መንሳቱ በጣም ደስ ይላል።
እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ።
እንኳን ደህና መጣችሁ ወንድሜ።
ኔጅዴት ያዘው፣ ሻንጣቸውን ተቀበላቸው። እማዬ ነይ መጥተዋል።
እንኳን ደህና መጣችሁ፣
እናመሰግናለን፣
እንኳን ደህና መጣሽ እህቴ።
እንኳን ደህና መጣችሁ የኔ ውድ ልጅ፣ የኔ መልአክ፣ እንኳን ደህና መጣሽ፣ እንኳን ደህና መጣችሁ ልጄ፣ ደስ ብሎኛል።
እናመሰግናለን።
እንኳን ደህና መጣህልኝ።
ኧረ እማዬ አታካብጂ፣ ወደ ቤታችን እኮ ነው የተመለስነው።
እሺ
ነይ ልጄ ነይ።
የኔ ልጅ፣ አንቺ ባታሳምኚው መቼም ተመልሶ አይመጣም ነበር። የእውነት ልጄ አመሰግንሻለሁ።
ኧረ አይገባም፣ ግዴታ እኮ ነው።
ጉልሴ ሂጂና የሚበላ አቅርቢ። ኔጅዴት አንተ ደግሞ ጠቦት እረድ። ዛሬ የደስታ ቀን ነው። ነይ ግቢ ልጄ ግቢ።
እንኳን ደህና መጣሽ እህቴ።
እሽርርር እሽርር ተኛልኝ የኔ ጣፋጭ። በህልም ከመላእክቶች ጋር ተኛ። ዘላለም ደስተኛ ያድርግ።
መጥቻለሁ፣ መጥቻለሁ። እሺ፣ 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 እሺ። ተኛ አይደል? ፈጣሪ ይመስገን።
አዎ ተኝቷል።
ወይ ብታይ መድኃኒት ቤቱ በጣም ሩቅ ነበር። በመከራ ነው የደረስኩት። ግን አንቺ ሁሉንም ነገር አስተካክለሽዋል።
አየህ፣ ልክ ነበርኩኝ። ሆዱ በአየር ተሞልቶ ነው ብዬ አልነበር? አየህ፣ ከከሳ በኋላ ተኛ።
ተመስገን ተመስገን ነው ኤልቫን። ያው አንቺም በጣም ጎበዝ ሰው ነሽ። እንደ ፈጣሪ ፈቃድ ሁለታችሁም በደንብ መናበብ ትጀምራላችሁ። ከአንቺ ጋር እንዴት በሰላም እንደተኛ ተመልከቺ ኤልቫን።
አንተን እኔ አመሰግናለሁ። ዛሬ በጣም ብዙ ነገር ረድተኸኛል። ግን እየመሸ ነው። ያህያ፣ አሁን መሄድ ትችላለህ። እሺ፣
ግን የሆነ ነገር ቢያስፈልግሽስ?
ምን ሊያስፈልገኝ ይችላል ያህያ?
አየር ብቻ እኮ አይደለም። ይኸውልሽ ኤልቫን፣ ጥርስ ማብቀል አለ፣ ትኩሳት፣ ብዙ ነገር አለ። እሱን ማወቅ አለብሽ።
ለጥርሱ ገና ጊዜ አለን። የህመም ማስታገሻም ገዝተህልኛል። ደግሞ እንደምታየው በሰላም ተኝቷል። ስለዚህ ምንም አትጨነቅ።
አይ ውስጤ ምንም ደስ አላለውም። ታውቂ የለ በዚህ አካባቢ ምንም ጎረቤቶች የሉም። የሆነ ነገር ቢያስፈልግሽ ምን ታደርጊያለሽ? በቃ ወጥቼ መኪናው ውስጥ ልተኛ። አየሩ ጥሩ ስለሆነ አይበርደኝም። ምንም አይነት ነገር ካስፈለገሽ ጥሪኝ። መጥቼ የፈለግሽውን ነገር እረዳሻለሁ።
እሺ ያህያ፣ ለዛሬ እዚህ ሶፋ ላይ ተኛ፣ ግን ለዛሬ ብቻ ነው። እሺ።
እሺ እሺ።
የኔ መልአክ፣ የኔ ውድ፣ እነዚህ የቀረቡትን ነገሮች ብይሺ። ጉልሴ ለአንቺ ብላ ነው የሰራችው። ጤነኛ ለመሆን በደንብ ብይሺ። በይ ብይ።
በጣም ይጣፍጣል። አያቴ አመሰግናለሁ።
ውይ እሺ የኔ ጣፋጭ በደንብ ብይልኝ፣ አጣጥሚው። ማቪ ልጄ፣ አንቺም ሳይሽ ትንሽ ትንሽ ነው የምትጎርሺው። ልጄ ነፍሰ ጡር እኮ ነሽ፣ በደንብ መብላት አለብሽ። ስለዚህ በደንብ ብይ።
ማቪ እማዬ ልክ ናት። በጣም ትንሽ ትንሽ ነው የምትጎርሺው። ቆይ ሳህንሽን ስጪኝ። ደግሞ ጉልሴ ቆንጆ ምግብ ነው የምትሰራው።
ሳንጃር ሙሉውን ለእኔ እያወጣኸው እኮ ነው።
ቢ ቢ ቢ ቢ ቢ በደንብ ቢልኝ ቢ።
ይበቃል፣ በቃ።
ለሁላችሁም በቂ አለ። እንደፈለጋችሁ ብሉ። መልካም ማዕድ። ሳንጃር፣ ወንድምህን አወራው እንዴ? የኤልቫንን ምን እንዳደረገ ነገረ?
እኔም አልጠየቅኩትም፣ እሱም አልነገረኝም። የማይመለከተን ነገር ውስጥ መግባት አቁመናል። መንገር ከፈለገ ይነግረናል።
እሺ፣ ጥሩ ነው የኔ ውድ። የዚህ ቤት ኤፌና የቤተሰቡ መሪ አንተ ነህ። ያልከው ነገር በሙሉ ልክ ነው። እንዲህ አይነት ነገር አልለመድኩም። ነገር ግን ለልጆቼ ስል ይሄንን ነገር እችለዋለሁ።
ምናልባት ኤልቫንና ያህያ አንድ ላይ ተመልሰው ይሆናል።
አረ በጭራሽ አይመስለኝም። ያ ሁሉ ነገር ከተፈጠረ በኋላ ሊሆን አይችልም። ደግሞ ወንድና ሴት አንድ የሚያደርገው ልጅ ነው። እነሱ ደግሞ ልጅ የላቸው።
አያቴ ዛህራና ካብሩክ ተጋቡ እና ታዲያ እነሱ ልጅ ያላቸው ነው የሚመስልሽ?
እሱ ጋር እንኳን አልደረስንም ልጄ። ያው ምን መሰለሽ፣ የሰው ጉዳይ ውስጥ አንገባም አይደል? አዲሷ እናትሽ አባትሽን ታስተምረዋለች። አባትሽ የሚያምንበትን ነገር ከእሷ የሚማረውን ነገር ያስተምረኛል። ከዛ እኔ ለአንቺ አስተምርሻለሁ።
ምንድን ነው ያልገባህ ነገር አቶ ባሪስታ? በቃ በአንድ አክስትና እናት ሆንኩኝ፣ ይኸው ነው።
ኤልቫን፣ ቆይ ግን ከእኔ የሸሸሹ በዚህ ምክንያት ነው እ? እመቤት መድኃኒት፣ በዚህ አጭር ጊዜ ውስጥ እንደዚህ አይነት ውሳኔ መወሰን አትችይም እኮ። ኤልቫን፣ በፈጠረሽ አምላክ እባክሽን፣ ይህ ሁሉ ነገር ትንሽ አልተደራረበም?
እንግዲህ ምን ይደረግ ብለህ ነው አቶ ባሪስታ? እጣ ፈንታ ነው። እጣ ፈንታ ላይ ከተጻፈ ምንም ብታደርግ ልትቀይረው አትችልም። እውነታው ያ ነው።
ስለዚህ ቆርጠሽ ተነስተሻል። እናም ሕይወት ያመጣችልሽን ነገር እሺ ብለሽ ትቀበይዋለሽ። እመቤት መድኃኒት።
መድኃኒት ብለህ የምትጠራኝ ለምንድን ነው? ሰዎችን ስለማድን አይደል እንዴ? ደግሞ ይሄ የሚመጣውን ነገር መቀበል አይደለም? ልቤ አድርጊ ብሎ የሚነግረኝን ነገር አደርጋለሁ። ስላመንኩበት ነው፣ ከልቤ ነው።
ገባኝ ገባኝ። ኤልቫን፣ ዛሬ እዚህ ቦታ የመጨረሻ አዳሬ ነው። ነገ ማታ ከዚህ ቦታ እሄዳለሁ።
አዎ ልክ ነህ፣ ትሄዳለህ። ሌላ ምን ማድረግ ትችላለህ?
አዎ እሄዳለሁ፣ እሄዳለሁ። ግን አንቺ አትመጭም?
ከዚህ በኋላ ኃላፊነት አለብኝ አቶ ባሪስታ። ከዚህ በኋላ ብቻዬን መወሰን አልችልም። በቃ ስልኩን ልዘጋ ነው። ልጁን ማጥባት አለብኝ። እንገናኛለን።
ሄሎ፣ እንገናኛለን ትያለሽ፣ ግን እንዴት ነው የምንገናኘው?
ኤልቫን።
ቆይ ተኝተሃል ነበር?
አዎ፣ ግን ውሃ ጠማኝ። ውሃ መጠጣት ፈልጌ ነው የተነሳሁት።
ማቀዝቀዣ ውስጥ አለልህ።
እናትነት በጣም ያምርብሻል ኤልቫን።
ከመቀዝቀዙ በፊት ወተቱን ልስጠው።
እሺ።
ነው የምትፈልጊው ነገር አለ? ምንድን ነው?
ሻይ ነው የኔ ልጅ።
ሁሉም ነገር ነበረ እኮ። ለማቪን የገዛሽው?
አዎ፣ ለእሷ ነው የገዛሁት፣ ለጤኗ።
ወይ እማዬ፣ አዲሱ የልጅ ልጅ ፍቅር ልብሽን ሞልቶታል አይደል? ለዛ ነው የገዛሽላት። ደስ ይላል። ለእሷ የሚሆን ነገር ለይተሽ ገዛሽ እኮ።
ልክ ነሽ።
ምንም አልገባኝም። ውስጡ ምንድን ነው ያለው? ሽታው በጣም ለየት ያለ ነገር ነው። ልክ እንደ የናና ቅጠል አለው፣ የሴናም ቅጠል አለው እና ደግሞ ዳማካሴም አለው። እማዬ ምን እያደረግሽ ነው ያለሽው? ይህንን ለምንድን ነው የገዛሽው?
ጉልሴ አምጪ፣ እዚህ መሀል አትግቢ።
ይሄ የፈሪዴ ኤፌ ቅመማ ቅመም አይደለም። አንድ ሁለቴ ከተጠጣ በኋላ ልጅ ያስወርዳል። ቆይ ንገሪኝ፣ ይሄ ነገር እሱ አይደለም እንዴ? እማዬ ሴትዮዋን እዚህ የጠራሻት ለዛ ነው? እማዬ በፈጠረሽ አምላክ ተይ፣ ትንሽ እንኳን ፈጣሪን አትፈሪም? በፈጣሪ እባክሽ እንደዚህ አታድርጊ። ተይ በቃ።
ስጪኝ ጉልሴ፣ የሌለ ነገር አታውሪ። ይሄ አንድ አይነት ነገር አይደለም። እሺ፣ አልገባኝም። ግራ ተጋብተሽ ነው። ይሄ ብዙ ጥቅም ያለው ሻይ ነው። የተለየ ሻይ ነው። ፈጣሪ ድረስ።
አዎ ራሱ ነው።
እስቲ ፊቱን እዩ።
የእኔ ዱብዬ በጣም ነው የሚያምረው።
አንተ ትንሹ ልጅ
መያዝ ትችላለህ? ያህያ።
ለእኔ ተይው፣ እኔ አነሳዋለሁ። እንዴት ከባድ ሆኗል! ወይ እንዴት ደስ ይላል! ትልቅ ልጅ ነው። ተመስገን ነው። ጥሩ ሁኔታ ላይ ነው ያለው።
አዎ ተመስገን። ትልቅ ነው፣ ትልቅ ነው። እውይ የኔ ዱብዬ፣ ግባ፣ ቀስ በል፣ ተጠንቀቅ፣ ተጠንቀቅ። አይ እውይ
ትንሽ ልቆይ እንዴ?
በቃ እስካሁን ስለረዳኸኝ በጣም አመሰግናለሁ። በል አሁን ወደ ስራ ሂድ። እኔ ያለው አይደለ የኔ ውድ ልጅ?
ባይገርምሽ ዛሬ ምንም አይነት የስራ እቅድም የለኝም። ስለዚህ የሆነ ነገር ከፈለግሽ እዚህ መቆየት እችላለሁ።
ምንም አይሆንም። ምንም አይነት ነገር ቢያስፈልገን መሀል ከተማ ነው ያለነው።
እሺ ካልሽ በሉ እንግዲህ ራሳችሁን ጠብቁ። እሺ፣ የሆነ ነገር ከፈለግሽ ደውይልኝ። አንቺ ብቻ ደውይ እንጂ እመጣለሁ። ወዲያውኑ ቶሎ ብዬ እመጣለሁ።
አመሰግናለሁ ያህያ።
ዱብዬ አንቺ ብቻ ደውይ፣ እመጣለሁ።
እህ። የኔ ውድ፣ የኔ አበባ ውዴ፣ እይ ልጄ፣ ይሄ ማለት ሱቃችን ነው፣ እንጀራችን ነው፣ የምንኖርበት ነው። አየህ፣ እንዳንተ ትንሽዬ ነው፣ ግን ለእኛ ከበቂ በላይ ነው። እሺ ዱብዬ፣ ለእኔና ላንተ ያኖረናል እ ለራሴ ቤሳ ቤስቲን አላጠፋም። ሁሉም ለአንተ ነው የኔ ልጅ። ሰማኸኝ ዱብዬ? ኡፍ፣ እወድሃለሁ በጣም።
ደህና አደርሽ።
ደህና አደርክ።
እንኳን ደስ አለሽ። ማለቴ እንኳን ደስ አለሽ ማለት ይኖርብኝ አይኖርብኝ አላውቅም፣ ግን
ይሄን መረዳት ከባድ እንደሆነ አውቃለሁ፣ ግን አመሰግናለሁ።
አሁን ስትገቢ አይቼሽ ነው ልሰናበትሽ ፈልጌ ነው። መቼስ እኔ አንቺን መሰናበት እችላለሁ አይደል ወይዘሮ ኤልቫን?
አዎ ትችላለህ፣ ትችላለህ።
ይህንን ነገር እኛም ቢሆን ለመለማመድ እየሞከርን ነው አይደል የኔ ልጅ? የመጀመሪያ አዳራችን በጣም ቆንጆ ነበር ታውቃለህ። ና ወደዚህ የኔ ልጅ፣ እንዙር እንዙር።
ዝምተኛ ይመስላል።
ናልኝ እስቲ ጋሪ ላይ ላድርግ።
ስሙ ማን ነው?
ጌዲዝ። እና የኔ ውድ ተኛልኝ፣ ተኛ። ኦ እሺ። እየው የኔን መልአክ ደስ አይልም? ኦይ እያየህ ነው፣ ሳቂታ ነው። ልክ እንደ እናቱ እሷም ቀልደኛ ነበረች። ሁሌም እንድትስቅ አደርግሃለሁ። እሺ የኔ ልጅ እ? ውይ
እጄን እንዴት እንደያዘው እዩ፣ አይለቀኝም።
እያየሁት ነው።
ምንድን ነው የሚያስቅህ? በምንድን ነው የምትስቀው አንተ? ኤልቫን እንዴት እንደሚስቅ እዩ። አንተ ወንድምህ ቦራ በጣም ያስቃል እ? በሳቅ ሊፈነዳ እኮ ነው። አይ ፈጣሪ ሆይ።
ተጫዋች እንደሆነ ነግሬሃለሁ።
በቃ ሁለታችንም አንድ ላይ እንሂድ።
ምን አልክ?
ከእኔ ጋር መምጣት የማትፈልጊበት የእሱ ብቸኛው ምክንያት ቦራ ልጅ አይፈልግም፣ ኃላፊነት አይፈልግም ብለሽ አስበሽ አይደል?
አዎ እንደሱ ነው ማስበው።
እ? አይደለም፣ በፍጹም አይደለም። ማታ ላይ እኔና አንቺ በስልክ እንዳወራ ነው ይሄ ዕጣ ፋንታ ነው። ምናልባት ዕጣ ፋንታዬ ላይ ተጽፎ ይሆናል። ስለዚህ እናድርገው። ሁላችንም አንድ ላይ እንሂድ። ተለቅ ያለ ሚኒባስ ገዝተን ንፋሱ እየነፈሰብን ቱርክን እንዙራት። እንደምታውቂው ቤት ውስጥ ብዙ ቤተሰቦች እንደዛ ይኖራሉ። ግልጽ ነው አይደል?
እንዲህ በአጭሩ ትልቅ ውሳኔዎች አይወሰንም ብለኸኝ አልነበረ? አንተ ግን ይህን የወሰንከው በደቂቃ ውስጥ ነው።
ልቤን እያዳመጥኩት ነው። እና ሁላችንም አንድ ላይ እንሂድ። ያው ያንቺ ምርጫ ነው፣ አንቺ እንደፈለግሽ። እኔ ግን እንድትመጪ እፈልጋለሁ። እስከ ማታ ድረስ እዚሁ አለሁ፣ ግን እስከ ማታ ድረስ ብቻ። ይሄን ሕፃን ጌዲስን እዩ እዩ እዩ። አቶ ጌዲስ አንድ ላይ ሙሉ ሀገሩን እንዙረው አትፈልግም? አብሮን ይመጣል። እሱም ይፈልጋል። አሁን ሊቆም ነው። አንድ ላይ አብረን እንሂድ ይላል። እጠብቅሻለሁ።
ፈጣሪ ሆይ ለምንድን ነው ግን እንደዚህ በአጭር ሰዓት ውስጥ እንድወስን የምታደርገኝ? በጭንቀት ላብድ እኮ ነው። ለማንኛውም ምንም አንነጫነጭም አይደል ልጄ? አይደል ልጄ? አይደል ውዴ? እ?
አቤት እህቴ፣ ምን ነው ደህና አይደለሽ? ድምፅሽ ልክ አይደለም።
ዱዱ በፈጣሪ እርጂኝ፣ ምን ማድረግ እንዳለብኝ አላውቅም።
ምን ተፈጥሮ ነው የኔ ውድ እህት?
ቆይ አንዴ። ማቪ እርጉዝ ናት።
ወይ እንዴት ደስ የሚል ዜና ነው!
ቆይ ስሚኝ ስሚኝ፣ እናቴ አሊሴ ይህንን ከሰማች በኋላ ቤት እንዲመለሱ ጠራቻቸው። የልጅ ልጅ ልትወልድላት እንደሆነ ስትሰማ ውስጡ አራርቶ መስሎኝ ነበር፣ ግን አይደለም ዱዱ፣ ሰይጣን ናት። ለማቪ ሻይ ቅጠል ገዝታላታለች እና ውስጡ ያሉት ነገሮች በእርግጠኝነት ልጇ እንዲወርድባት ያደርጋል። ይኸውልሽ ዱዱ፣ ምናልባትም አንቺን የሆነ ነገር አድርጋሽ ይሆናል። ያስጠጣች ሻይ ምናምን ነበር እንዴ?
አረ በጭራሽ እህቴ፣ ምንም አላጠጣችኝም። ደግሞ ወይዘሮ አሊሴ እንዲህ አይነት ነገር የምታደርግ ሰው አይደለችም። አንቺ ተሳስተሽ እንደሆነ እርግጠኛ ነኝ። የኔ ውድ ስራ አለኝ፣ በኋላ አውራሻለሁ። እንዲህ አይነት ነገር እያሰብሽ ራስሽን አትረብሽ።
እሺ ካልሽ። ፈጣሪ ምንድን ነው የማደርገው?
ሰለቸኝ። ይሄ ነገር ረጅም ሰዓት ይወስዳል። ይሄን ለማስተካከል የተሻለ ነገር እልክልሻለሁ።
እንኳን ደስ አለሽ ዱዱ። እዚህ መስራት ጀመርሽ?
አቶ ጉበን የዋና ስራ አስኪያጅነቱን ቦታ ሰጠኝ። እናም በጣም ጥሩ እድል ነው። ስለዚህ እምቢ ማለት አልቻልኩም። ታውቅ የለ ወንድም ሳንጃር፣ ወደቡ ጋር እሰራ ነበር።
እኔ ስላየሁሽ አትፈሪ። ለመስራት መጣርሽን አልቃወምም፣ ግን ብቸኝነት ተሰምቶሽ የማይሆን ነገር እንዳትሰሪ፣ እንዲጠቀሙብሽ አታርጊ። ምንም ቢፈጠርና ምንም ቢገጥምሽ ጉልሴ ያለችልሽ፣ አንቺም ቤተሰባችን ነሽ። ጉቨን የሆነ ነገር አድርጊ ብሎ ካስገደደሽ በቀጥታ ወደ እኔ ጋር ነይ። እሺ ዱዱ?
አመሰግናለሁ፣ ግን ለጊዜ ሁሉም ነገር ጥሩ ነው።
ለማንኛውም አትርሺው። ምናልባት የማትፈልጊው ነገር እንድታረጊ ካስገደደሽ ነው። ለማንኛውም ነገር መጠንቀቁ አይከፋም። ከዛ ሴዳትም ራቂ። ጉቨን እንዳሰልጣኝ ነው የቀጠረው። እሱ በጭራሽ ጥሩ ሰው አይደለም።
አቶ ሴዳት? እኔ ግን እንደሱ አላስብም። ለምን እንደሱ አልክ?
ምንድን ነው የምታወሪው ዱዱ? ሰውየው ቀውስ ነው። እዚህ የመጣው ማቪን ተከትሎ ነው። ጉቨን እዚህ እንዲቆይ ያደረገው የእኔ ጠላት ስለሆነ ነው።
ይቅርታ፣ ከማቪ ጋር ግንኙነቱ ምንድን ነው?
ስለ እሱ ምንም አታውቂም? የማቪ የድሮ ባሏ ነው።
አንተ እንድትጠፋ ያደረገህና ማቪን እንደዛ ያሰቃያት ሴዳት ነው?
ለካስ ምንም የምታውቂ ነገር የለም።
ኦህ ፈጣሪ ሆይ እባክህ ይቅር በለኝ። አማራጭ የለኝም። እባክህን ይቅር በለኝ። ልጄ መጣሽ? ጉልሴ ለኛ ሻይ አፍልታለናለች። ነይ ተቀመጭ።
አመሰግናለሁ። ሽታው በጣም ደስ ይላል።
አዎ ለጤናሽ ጥሩ ነው፣ ጥሩ ነው። ይሄ የአክስቴ ፌሪድ ቅመማ ነው። ደውለን ጠይቀናት ነው። ይሄ ለእርግዝና ጥሩ ነው ስትል ተፈላ።
በጣም ጥሩ አድርገሻል። ሐኪሞች እርግዝና ላይ እንዲህ አይነት ከተለያዩ እጽዋት የሚሰራ ሻይ ይፈቅዳሉ። ግን ደግሞ በጣም ትኩስ ነው። ይቅርታ መጠጣት አልችልም። ትኩስ ነው።
ባውቅ ኖሮ ቀዝቃዛ ውሃ ጨምርበት ነበር። ጉልሴ ውሃ ታምጣ።
አይ እዚህ ጋር ውሃ አለ፣ እዚህ ጋር አለ። ውሃ በጣም ጠምቶኛል። እባክሽ ጠጪ፣ እኔን አትጠብቂኝ።
እሺ የኔ ልጅ ተባረኪ። ውሃሽን በደንብ ጠጪ።
እኔ አንድ የምነግርህ ነገር አለ። እናቴ አሊሴ።
እናት አሊሴ ምን?
ኦ ሳንጃሬፌ።
ዱዱ በይ አንቺ ሂጂ፣ ፍጠኝ፣ በቃ ሂጂ።
ዱዱና እኔ የሥራ ባልደረቦች ነን። ታውቃለህ፣ በሆነ ምክንያት ባልደረቦችን እንዳልጎዳቸው ከእኔ እያራካቸው ነው ያለው።
ዱዱ አንቺ ሂጂ ሂጂ። አዳምጠኝ አንተ። እሷ ከኛ ጋር ምንም የሚያገናኛት ነገር የለም። ተዋት።
ቆይ ዱዱ ምን አደርጋታለሁ ብለህ ነው? በነገራችን ላይ እንኳን ደስ አለህ፣ ልጅ ልትወልድ ነው።
እሱን በምን አወክ? ማን ነገረ?
ታሳፍራለህ። የማቪን እያንዳንዱን እንቅስቃሴዋን እንደምሰማ አታውቅም?
አይገርምም? ሁሉንም ነገር ታውቃለህ። ግን በጣም የሚያሳዝነው ነገር ልንገርህ፣ እሷ አንተን ምን ያህል እንደምትጠላ አታውቅም።
ይኸውልህ አሁን እሱን ተውና፣ ታዲያ መቼ ነው የወደቡን ድርሻ ነው የምትሰጠው?
ለእሷ አታስብ። ሁሉንም ወደቡንም ሆቴሎቹንም ወስዳቸዋል። የለበስከው ልብስ ብቻ እስኪቀር ድረስ አደህይቼ ኢስታንቡል እልክሃለሁ።
ውሰደው፣ ወደቡን ውሰደው፣ ሆቴሎቹን ውሰዳቸው፣ የምትፈልገውን ነገር በሙሉ ውሰድ። እኔ ምንም አይመስለኝም። ግን ይህንን ነገር አስታውስ፣ ማቪን ሳሊስ ከዚህ የትም አልሄድም። ብዙ ጊዜ ነግሬ ነበር፣ ይህንን እንዳትረሳ። አስተውል፣ ይህንን በደንብ አድርገህ ወቀው። እሺ፣
በጣም ጥሩ፣ እንስማማ። እሺ፣ ይሻለናል።
እንስማማ።
ስማ፣ ከዚህ ሰዓት በኋላ ማቪና ቤተሰቤ አካባቢ በስህተት እንኳን ባይህ የእውነት ግንባርህን በጥይት ብዬ እደፋሃለሁ።
የሚገርምሽ ምንም ምግብ አያምረኝም እና ደግሞ ጠዋት ጠዋትም አያቅለሸልሸኝም። ወደፊትም የሚጀምረኝ አይመስለኝም። እና የሚከታተለኝ ሐኪም እንዳለኝ ከሆነ አንዲት ሴት ልጅ በጣም ከፈለገች ምንም አይነት ህመም አይታይባትም አለኝ። የስነ ልቦና ነገር አለው አለ። እስኪ ንገሪኝ፣ አንቺ እርግዝናዎች እንዴት ነበሩ?
እርግዝናዎቼ የኔ ሳንጃርን ሳረግዝ 16 ዓመቴ ይሆናል። ስለዚህ ብዙም አላስታውስም። ከሳንጃር ጋር አብረን ያደግነው።
ስለዚህ ሳንጃርን በጣም ትወጂዋለሽ። ስለዚህ እሱን ከማንም ጋር መጋራት አትችይም። ለአንቺ ልጅሽ ብቻ ሳይሆን እንደ ጓደኛሽም ነው።
አዎ እንደዛ ነው። ልክ ብለሻል። እንደዛ ነው። ብቻ ከልጅ ልጅ ለይቼ እንደማላቅ ፈጣሪ ያውቃል። አላበላለጥም፣ ምክንያቱም ሁሉም ልጆቼ ናቸው። ግን አንቺ ያልሽው ልክ ነሽ። ሳንጃር ለእኔ ልዩ ነው። ልጅ እያለ በጣም ረባሽ ነበር፣ እጅግ በጣም። ሁሌ እሱን ሳሳድድ ነው የምገኘው። ያው ሁሌ እንደዛ ነው።
አሁን እዚህ ያለው ትንሽ ልረዳሽ እችላለሁ። በዚህ መንገድ ሳንጃር ደስተኛ ይሆናል።
እንዴት ነው የሚሆነው?
ሳንጃር በጣም ነው የሚወድሽ ወይዘሮ ሀሊሴ። አዎ ከዚህ በፊት በተደጋጋሚ ተጣልታችሁ ይሆናል። ነገር ግን ይኸውልሽ እኔ እንደዚህ አይነት ቤተሰብ ኖሮኝ አያውቅም። እናቴ ደስታ የራቃት ሴት ነበረች እና ከእሷ ጋር ብዙ ጊዜ አላሳለፍኩም። አባቴን እንኳን አላውቀውም። ብቸኛዋ አሳዳጊ አያቴ ነበረች። እጅግ በጣም ነበር የምወዳት። አያቴ እንዳንቺ ጠንካራ ሴት ነበረች እና ከልቧ ሁሉንም ሰው ትወድ ነበር። የማትወዳቸውን ደግሞ እንደምትጎዳቸው ታስፈራራ ነበር። ለአንቺ ትንሽ ለየት ያለ ነገር ሊሆን ይችላል፣ ግን ፊት ለፊትሽ ሆኜ ልክ ዓይንሽን ሳየው ዓይንሽ ላይ የማየውን ሐዘን በደንብ አምነዋለሁ። ማን ያውቃል፣ ምናልባት አንድ ቀን እንደ እናትና ልጅ መቀራረብ እንችል ይሆናል። ከዛ ልክ እንዳንቺ ትልቅ ቤተሰብ ይኖረኝ ይሆናል። ምን ይመስልሻል? እንደዛ ቢሆን ደስ ይልሻል እንዴ?
አይ አጠጪው፣ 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 አጠጪው። ተይው፣
ወይዘሮ ሀሊሴ ምን ተፈጥሮ ነው?
አጠጪው። ዝንብ ገባበት። ውስጡ ዝንብ ገብቶበት አላየሽው?
ውስጡ ዝንብ እንደገባበት ግን እርግጠኛ ነሽ? ምናልባት እንዲያስወርደኝ የሚያደርግ መድኃኒት ጨምረሽበት ከሆነስ?
እባክሽ የኔ ልጅ ይቅር በይኝ፣ ይቅር በይኝ፣ እባክሽ ይቅር በይኝ። አዎ ከሴጣን ጋር ነው የተባበርኩት። ምንም ልክ አልሰራውም። እባክሽ ልጄ ይቅር በይኝ፣ ይቅር በይኝ። ይህንን ነገር ሳደርግ ምን አለ ፈጣሪ እጄን በቆረጠው ኖሮ። አልዋሽሽም፣ መጀመሪያ ፈልጌው ነበር። ከዛ በኋላ ሀሳቤን ቀየርኩኝ። ይቅርታ።
ፍራቻሽ በደንብ ይገባኛል ወይዘሮ ሀሊሴ። የምፈልገው አንቺም እንድትጋፈጪው ነው። ይሄን እንደምታደርጊ እርግጠኛ ነበርኩኝ። ፍራቻሽ ዓለምን ማጥፋት ይችላል። ይሄን ካየሁሽ ቀን ጀምሮ በደንብ ተረድቼዋለሁ። ልጆችሽን አሳልፈሽ መስጠት አትችይም። እንዴት ረሳሽው? ውስጥ ያለውም እኮ የልጅሽ አካል ነው ወይዘሮ ሀሊሴ።
የኔ ልጅ፣ የኔ ማቪ፣ እባክሽ ይቅር በይኝ፣ እባክሽ ይቅር በይኝ በፈጣሪ የኔ ደግ ልጅ፣ እባክሽ ይቅር በይኝ የኔ ልጅ፣ ይቅር በይኝ፣ ይቅር በይኝ።
እማዬ አልገባኝም። ምን ተፈጥሮ ነው?
ሁለታችን ታረቅን አይደል እናቴ ሀሊሴ?
ልክ እንደዚህ እናቴ ሀሊሴ ስትይኝ በጣም ደስ ይለኛል። የኔ ውድ ልጅ፣ የኔ ልጅ፣ ልጄ፣ የኔ ህይወት፣ የኔ ልጅ፣ ልጄ እባክህ አንተም ይቅር በለኝ፣ ይቅር በለኝ ልጄ። ዛሃራንም አስከፍቻታለሁ፣ ካቭሩክንም አስከፍቼዋለሁ። የእኔ ውድ ልጅ እባክህ ይቅር በለኝ።
ሰላም አውርደሻል። እሰይ የኔ ቆንጆ እናት፣ ነይ ወደዚህ።
ፈጣሪ ሆይ አመሰግናለሁ።
እማዬ፣ እማዬ፣ ለመጨረሻ ጊዜ ልጠይቅሽ፣ እውነትሽ ነው አይደል?
ሺ ጊዜ እምላለሁ፣ እመነኝ ልጄ፣ አላስከፋችሁ። በፈጣሪ ስም እምላለሁ፣ መቼም ደግሞ አላደርገውም ልጄ፣ ዳግመኛ አላስከፋችሁ። ይኸው በቃ የእናንተ ቤተሰብ የእኔም ቤተሰብ ነው። አንተ የምትወደውን ሰው ሁሉ እኔም እወዳለሁ። ትክክለኛዋ እናትህ ተመልሳለች ልጄ፣ የኔ ልጅ።